እጭ ደግሞ free trial ያለቀ፣ ደግሞ ምልክቱ ደግሞ ሲያስጠላ፣ ምንድነው watermark እየሆነ የሚወጣው ቪዲዮ ብላችሁ የምትጨነቁ ሰዎች እንዳላችሁ አልጠራጠርም። እኔም አንደኛው ስለነበርኩ ነው። ሁሌ screen record ሳረግ free የሆነ በቃ ሁልጊዜ የምጠቀመውን እፈልግ ነበረ። ዛሬ አምስት የሆኑ በጣም አስደሳች፣ ሁልጊዜ የምትጠቀሟቸው፣ ማንም የድርጅት watermark የሚባል የሌላቸው አምስት የሆኑ screen recorder ኦችን ይዤ መጥቻለሁ። ይህም ቪዲዮ like፣ subscribe በማድረግ መጀመሪያ ይጀምሩ። መልካም ጊዜ ይሁንላችሁ። ቀጥታ ወደ ቪዲዮ። አዎ፣ Zoom ለ screen record እንጠቀመዋለን። Zoom ያው እንደሚታወቀው ለ video call ነበር የምንጠቀመው አይደለ? ግን ብዙ ሰው አያውቅም እንጂ Zoom በጣም በጣም አሪፍ ነው screen record ለማድረግ። ያው ሲጀመር Zoom account ሊኖራችሁ ይገባል። Sign up ታደርጋላችሁ፣ application ኑን ታወርዳላችሁ። እኔ አሁን ኦንላይን ላይ እየገባ ያለሁት፣ ማለትም website ኣቸው ላይ password ኤን አስገባለሁ። ያው እኔ በኢሜይል ነበር የተመዘገብኩት። Password ኤን አስገባና በ application ኑን ደግሞ already አውርጄው ስለሆነ password ኡን አስገብቼ ከጨረስኩ በኋላ next እለዋለሁ። Next ካልኩ በኋላ ያው Zoom ተከፈተልኝ ማለት ነው። Zoom ኡን እንደምታዩት new meeting join ምናምን የሚል አለ። New meeting ላይ እንገባለን። አይዟችሁ፣ ከሰው ጋር እናወራለን video call። ከታች እንደምታዩት ዝርዝሮች ይታያሉ፣ security ምናምን፣ እዛ ላይ record የሚል አለ። Record ላይ እንገባለን ማለት ነው። Okay፣ record የምትለዋን እዚች ጋር የምታዩትን ማለት ነው። እሷን እነካለን። Okay፣ ትንሽ busy እየሆነ ስለሆነ ይቅርታ። Okay፣ ከዛ join with computer audio የሚል አለ። ይሄ እናንተ ላይ እንደዚህ አይመጣም። ይሄኛው እኔ PC full ስለሆነ ነው storage ኡ፣ እናንተ ጋር አይመጣም ብዬ ገምታለሁ። እስኪ እኔ ዝም ብዬ continue with continue ልበለው፣ continue recording። ከዛ ቀጥሎ የምናደርገው ምንድን ነው? Record ብለን ጀምረናል። Share የሚል አለ እዚህ ጋር። Share button ስትነኩት share የምታደርጉት page የቱ ነው ነው ልትቀርጹት የፈለጋችሁትን ታዘጋጃላችሁ። ስለዚህ እኔ አሁን browser ኤን ነው የምፈልገው። ስለዚህ browser ኤን okay ብየዋለሁ። ይኸው browser ኤ ጋር መጣው። አሁን በዚህ ሰዓት record ማድረግ ይጀምራል ማለት ነው። Okay፣ እንደምታዩት record ማድረግ ጀምሯል። ይሄኛው webcam ኤ ነው። ያው ቪዲዮ የምናይበት፣ ራሳችንን የምንቀርጽበት ነች ከታች የምትታየዋ። ከላይ እንደምታዩት ባሮች አሉ፣ ማለትም record የምንቆጣጠርበት screen አለ ከላይ። አሁን እዚህ ጋር play አለች። Play ማለት ያው እየቀረጽን እያለ ማቆምና ማጫወት ከፈለግን ነው። ከዛ በኋላ new share ደግሞ ሌላ page ከፈለጋችሁ new share ብላችሁ መግባት ነው። ከዛ ወደ ሌላ page ሄዳችሁ ሌላ የምትቀርጹት screen ካለ ያስመርጣችኋል ማለት ነው። እንደምታዩት ከላይ ብዙ ነገሮች አሉ። ብዙ አሁን ለምሳሌ annotation ኖች አሉ። Annotation ማለት ምልክት መስጫ፣ ለምሳሌ የሆነ የምታሳዩት ነገር ካለ ከእነዚህ ውስጥ መርጣችሁ፣ አሁን ለምሳሌ right ን መርጫለሁ። Right አድርጌያለሁ እዚህ ጋር። እስኪ እናጥፋ በላጲስ፣ ይኸው ማጥፊያም አለ። ሌሎች ምልክቶች ለምሳሌ አራት ማዕዘን ብመርጥ አራት ማዕዘኗም ያት እንደዚህ ማድረግ ትችላላችሁ። Zoom ይሄንን ይመስላል። አሁን ወደሚቀጥለው በአራተኛነት ያስቀመጥነውን እናያለን ማለት ነው። ረስ የሚባለውን record ነው ማሳያችሁ አሁን። ይህም record መጀመሪያ install ማድረግ ያስፈልጋል። Install የምናደርገው website ሄደን ያው description ላይ እንትን link ኦችን አስቀምጫለሁ።
እሱ ላይ መርጣችሁ Flashback Express የሚለውን መርጣችሁ download አድርጉት። ከዛ install ማድረግ ነው ስልካ ማነው PC ያችሁ ላይ ማለት ነው። እስኪ እንየው ምን እንደሚመስል። ያው ከፍቼዋለሁ። ከከፈትኩት በኋላ የሚመጣው window አለ። ይሄን እዚህ ላይ እንደምታዩት ይሄ የሚመጣው አራት ማዕዘን የሚያሳያችሁ ማለት ነው screen ኣችሁ እንድትመርጡ ነው። Screen ምን ያህል፣ ለምሳሌ full screen ከፈለጋችሁ ሙሉን ታረጋላችሁ። ካልሆነ ደግሞ የተወሰነ፣ አሁን ለምሳሌ ይችን ብቻ ከፈለግኩኝ በዛች ቅርጽ ያክል አስተካክለዋለሁ። እዚህ ጋር እንደሚታየው screen እንትኑ አለ፣ ማይክሮፎን እንደሆነ፣ PC audio እና ደግሞ video quality። Video quality እንኳን በ720 ብቻ ነው እንድትሰሩ የሚፈልገው free version ኑ። Pro ማድረግ አለባችሁ ሌሎች እንትኖችን ከፈለጋችሁ። ይህንን ነው የሚያስመርጣችሁ። በዚህ በኩል የምታዩት window Flashback ጥሩ ከሚባሉት screen recorder ኦች አንዱ ነው። ያው free ነው። እስኪ start እንበለውና ያው እንደምታዩት ከላይኛው እንደምታዩት እንዳልኳችሁ ቅድም screen መምረጫ ነው size ኡን size ማለት። ከዚህ አሁን ደግሞ በቀይ በኩል ማሳያችሁ ደግሞ ያው የምትቆጣጠሩበት ነው። ፈለጋችሁ play stop የምታደርጉበት የ Flashback ነው ማለት ነው። አሁን እንደምናየው stop እንበለው እስኪ፣ ትንሽ record አድርጌያለሁ መሰለኝ። እስኪ stop ካልነው በኋላ እዚህ ጋር ከዚህ ጋር ከታች የምታዩት በአረንጓዴ recording complete የሚል አለ። Record አድርጎ ጨርሷል ማለት ነው። ከላይ ደግሞ በቀይ ያሳየኋችሁ የት እንደምታገኙት ነው record ያደረጋችሁትን። አሁን ያው ሁለት record አድርጌያለሁ። ከዚህ በፊት አንድ record ስላደረኩ ነው። የአሁኑን እንክፈተው። ለምሳሌ እዛች ነጠብጣብ ሶስቷን መርጬ folder አሳየኝ እለዋለሁ። ፋይል፣ ከዛ ወደ file explorer ይወስደኛል። እንግዲህ ሁለቱን record ያደረጋችሁን እያሳያችሁ ነው። እስኪ play እንበለው። ይህን ይመስላል። እንግዲህ ይህንን ነበር record ያደረግነው ቅድም። እንደዚህ አድርገን record ማድረግ እንችላለን ማለት ነው። Flashback Express አሪፍ ከሚባሉት አንዱ ነው። ቀጣይ ደግሞ በሶስተኛ ደረጃ ያስቀመጥነውን እናያለን።
አሁን ደግሞ ወደ ሶስተኛው መጥተናል። ይሄ ደግሞ የ Apowersoft free online screen recorder ይባላል። እስኪ start recording እንበለው። ያው እንዳልኳችሁ description ኑን ከታች ነው የማስቀምጥላችሁ። Okay፣ አሁን እስኪ start recording ብየዋለሁ። እንደምታዩት launching እያለ ነው። ኦንላይን ነው ይሄ። Direct ወደ website ኡ ገብታችሁ መጀመሪያ የምታደርጉት በቃ start recording የሚለውን ትነካላችሁ። ስለዚህ የግድ setup ያስፈልገናል። Download launcher ይላል። Launcher ኡ ማነው? ይህንን launch ለማድረግ የግድ setup ያስፈልገዋል PC ያችሁ። እስኪ start ብየዋለሁ፣ download ብየዋለሁ። Download የሚያደርገውን እንግዲህ process ኡን ከታች ታዩታላችሁ። ማለትም download አድርጎ ከጨረሰ በኋላ ያው እንትኑን ያሳያችኋል እዛ ጋር። መጀመሪያ ፋይል ምረጡለት የት እንደምታስቀምጡበት ቦታ። ከዛ እስኪ PC ላይ አንድ ቦታ መርጥለታለሁ። ከዛ save ነው የምለው ማለት ነው። Save ካልኩት በኋላ browser ያወርድልኛል። Save ብየዋለሁ። Okay፣ browser ይሄው እንደምታዩት ከታች download እያለ ነው። Download አድርጎ ከጨረሰ በኋላ እንግዲህ ድጋሜ start እንለዋለን። ራሱ update ያደርገዋል ማለት ነው። ማለትም እዛው detect ያደርገዋል ከ PC ያችሁ ላይ። እሺ፣ አሁን እንደዛ እያደረገ ነው። Okay፣ update እያደረገ ነው። እንግዲህ እስኪ እችን percent እስኪጨርስ እንጠብቃለን። ከዛ በኋላ እንግዲህ launch ነው የምናደርገው ማለት ነው። Install እያደረገው ነው ማለት ነው። Okay፣ install እያደረገ ነው። Okay፣ አሁን ደግሞ launch ጀምሯል። Launch እያደረገው ነው። እንግዲህ ያው መጥቷል። እንደምታዩት ቀይ አራት ማዕዘኗ የምታዩት እንግዲህ መጥታለች። Okay፣ አሁን ደግሞ የምንቆጣጠርበት ባር መጥቷል። እቺ ቀይዋ እንግዲህ ቅድም እንዳልኳችሁ screen size ነው የምንመርጥባት። እዚህ ጋር ሁሉም screen recorder ኦች እንትን አላቸው፣ ባር አላቸው። ባር የሚሰጧችሁ ለምን መሰላችሁ? እቺ አራት ማዕዘኗን screen ኑን የምትመጥኑበት ነው። Okay፣ አሁን ከዛ ከላይ እንደምታዩት record አለ፣ full screen አለ። ማለትም ሙሉ screen ኑን ከፈለጋችሁ እቺን መንካት ነው full screen የሚለውን። ካልሆነ ግን custom ማድረግ ትችላላችሁ። እዛ ጋር እንደምታዩት custom አለ እዚህ ጋር region የሚለው ላይ ማለት ነው። ስለዚህ እዚህ ላይ ገብተን custom size እንለዋለን። Size ኡን በምትፈልጉበት ማለት ነው በቁጥር አስገብታችሁ size ኡን መጨመር መቀነስ ትችላላችሁ ማለት ነው። በኋላ እዚህ ጋር ደግሞ sound ነው። Sound ትመርጣላችሁ ወይ ማይክሮፎን ካላችሁ ማይክሮፎን፣ ካልሆነ ደግሞ ያው የራሱን system sound ትመርጣላችሁ። ይሄ ደግሞ webcam ነው። እየቀረጻችሁ ራሳችሁን መቅረጽ ከፈለጋችሁ webcam ታደርጋላችሁ። እንደምታዩት ሁሉም ነገር አለው። ሁሉም የሚያካትተው ነገሮች አሉት ለእናንተ የሚያስፈልጉ ነገሮች። ሌላውን ደግሞ እስኪ record ለማድረግ ቀጥታ ነው record የምናደርገው። ያው ቆጥሮ ይጀምርልናል ማለት ነው። Okay፣ ጀምሯል። ከታች እንደምታዩት መቆጣጠሪያውን ሰጥቷችኋል።
ከፈለጋችሁ stop፣ ከፈለጋችሁ pause ማድረግ ትችላላችሁ። እቺ ደግሞ annotation ነች። Annotation ማለት color መምረጫ ነች። እቺ ተደብቃብኛለች። ወደ ላይ ለማምጣት ልሞክር። ያው ቅድም እንዳሳየኋችሁ ምልክቶችን ለማድረግ ነው annotation የምንጠቀመው። Okay፣ እስኪ እዚህ ጋር ከሆነ ድኝ check ላድርገው። አዎ፣ እዚህ ጋር መጥቷል። አሁን color መርጣችሁ የምትፈልጉትን ማድረግ ነው። ለምሳሌ እስኪ okay ቀይ በቀይ color መምረጫ ነው። የፈለጋችሁን color ታገኛላችሁ እዚህ ጋር። አሁን እስኪ okay line ልምረጥና line እንደዚህ ማስመር ትችላላችሁ ከፈለጋችሁ። Circle ደግሞ እንደዚህ። ይህን ይመስላል እንግዲህ free online screen recorder በጣም best ነው፣ ቀላል ነው። በሶስተኛ ደረጃ አስቀምጨዋለሁ። እስኪ ደግሞ ቀጣይ okay save እንዴት ማድረግ እንደምንችል እናሳያችኋለሁ። Stop ካልነው በኋላ save ያደርገዋል። ከዛ እዚህ ጋር editor አለው፣ edit ማድረግ ትችላላችሁ፣ ማለትም መቁረጥ ትችላላችሁ። ይሄ ደግሞ save ማድረጊያ ነው። ጨርሱ save ነው። ካልሆነ ደግሞ upload ማድረግ ትችላላችሁ። Upload ደግሞ ያው ወደ ዩቲዩብ ከዚህ ሆናችሁ upload ማድረግ ትችላላችሁ። Okay፣ እና ይሄን ይመስላል የ screen recorder። ቀጣይ ደግሞ በሁለተኛ ደረጃ ያስቀመጥኩት እናያለን።
Okay፣ በሁለተኛነት ያስቀመጥነው OBS Studio ነው። OBS Studio በጣም በጣም ገራሚ ገራሚ application ነው። በጣም ማለት ነው። Free ው ላይ አይገባውም። የሚገርማችሁ በሁለተኛ ያስቀመጥኩት ትንሽ ውስብስብ ስለሆነብኝ ነው እንጂ በጣም best ነው። እንደምታዩት እስኪ download እናደርገዋለን። ከ website ታወርዱትና link አስቀምጥላችኋለሁ። Okay፣ አሁን install እንግዲህ download እያደረገ ነው። ከጨረሰ በኋላ እዚህ ጋር okay ትንሽ ቀረዋል መሰለኝ። Okay፣ download አድርጎ ጨርሷል። ያው እንግዲህ እንደምታውቁት install ማድረግ ነው። ከዚህ ጋር ካወረደ በኋላ open በሉት። ከዛ install እናደርገዋለን። ያው install ካረግነው በኋላ launch ማድረግ ነው ወይ ደግሞ መክፈት ነው ማለት ነው። Install እያረኩት ነው። Okay፣ OBS በጣም ገራሚ ነው። By the way እንድትጠቀሙት በጣም መመክራችሁ። ያው ውስብስብ ነገር የማይመቻችሁ ከሆነ በጣም best ነው። Okay፣ install እያደረገ ነው እንግዲህ እያለቀ ነው። ትንሽ ታገሱኝ። ይህን ሁላ ማፍጠን ነበረብኝ፣ ግን እስኪ busy ስለሆንኩ ነው ዛሬ ይቅርታ። Edit አድርጌ መውጣት ይችል ነበረ። እሺ finish ብሏል። Finish እናድርገውና እስኪ launch እናድርገው ደግሞ እንግዲህ። Okay፣ እሺ ያው እንደምታዩት launch አድርጌዋለሁ። ይሄን ይመስላል layout ኡ። እንግዲህ direct መጀመሪያ ያመጣላችሁ እንደምታዩት የኔን ምስል ነው። ያው ፊቴን ላለማሳየት እየሞከርኩ ነው። Webcam ኡን ያመጣው መጀመሪያ እንግዲህ ይኸውት እንደምታዩት setting ኡን by the way ገብታችሁ ማስተካከል ትችላላችሁ። ጀነራል ይኸው እንደምታዩት language ኡን መምረጥ፣ ያው የምታውቁትን language ብዙ ነው። By the way preview አለው። Streaming ደግሞ ስታረጉ output የቱ ጋር እንደሚቀመጥላችሁና በምን output እንዲወጣላችሁ እንደምትፈልጉ፣ ኦዲዮ እንዴት ልበላችሁ ብዙ ነው። Advance በቃ በጣም የረቀቀ ነው by the way። ለዛ ነው በዛብኝ፣ በቃ እንዴት ልበላችሁ ውስብስብ ያለብኝ ለዛ ነው እንጂ በጣም እንዲህ እንትን ማንበብና ውስጥ ገብታችሁ መጎርጎር የምትፈልጉ ሰዎች ካላችሁ በጣም ገራሚ quality ያለው ስራ ነው የተሰራው በ OBS እና እንድትጠቀሙት እመክራለሁ። እንግዲህ setting ኡን እየገባችሁ check አድርጉት። ቪዲዮ አለው። Hotkey ማለት ደግሞ አጭር የፈለጋችሁትን በአጭሩ shortcut ኦችን መስራት ትችላላችሁ በራሳችሁ እንደተመቻችሁ ማለት ነው። ይህን ይመስላል setting ኡ። እስኪ ደግሞ አሁን ገብተን ደግሞ በዋናው ላይ ምን አይነት እንትን እንዳለው እናያለን። እሺ እችን X ላድርጋትና ልውጣና ላጥፋው ይህንንና እስኪ እንደምታዩት እዚህ ጋር እንግዲህ webcam ኡን የፈለጋችሁበት ቦታ ማድረግ ትችላላችሁ። ያ በሰማያዊ የምታዩት እንግዲህ የ desktop ኣችሁ እንትን ነው፣ dimension ነው። ከዚህ መውጣት አትችሉም። Dimension ኡ ስትወጡ አያችሁ እንትን cut ያደርገዋል። ስለዚህ dimension ኡ እዚህ ውስጥ ነው። ይህን ደግሞ ማሳደግ ማሳጠርም ትችላላችሁ። እንደዚህ አድርጋችሁ ሳብ እያደረጋችሁ webcam ኡን ማሳደግ ማሳጠር ትችላላችሁ። በጣም የረቀቀ ስራ ነው የሰሩት። ትንሽ እንትን ስላለብኝ ነው እኔ እንጂ በጣም best ነው። እስኪ እንደምታዩት እንደዚህ እያደረጋችሁ screen ኑን መጨመር መቀነስ ትችላላችሁ። እና ደግሞ ሌላው feature ኡ በደንብ እናየዋለን ቀስ በቀስ። እስኪ አሁን እስኪ ደግሞ ሌላ feature ኡን ላሳያችሁ። Okay፣ አንድ dimension ብቻ ለመቅረጽ፣ ለምሳሌ webcam ኡን ብቻ ለመቅረጽ ከፈለጋችሁ እቺን dimension ይዛችሁ ወደዛ መውሰድ ነው። ከዛ እያሳጠራችሁ ማለትም focus የምትፈልጉበት ቦታ ማለት ነው።
ለምሳሌ እችን screen webcam ኡ ላይ ነው የምፈልገው ብዬ ካሰብኩኝ focus አድርጌ webcam ኤን ብቻ ቀርጬ ማውጣት እችላለሁ ማለት ነው። አይታችኋላ። ስለዚህ የሆነ ጽሁፍ እንኳን ካለ screen ኣችሁ ላይ እሷን ጽሁፍ አጉልታችሁ ለማሳየት ከፈለጋችሁ እችን ስባችሁ መውሰድ ነው። ስባችሁ ትወስዱና እዛች ላይ focus ታደርጋላችሁ ማለት ነው። ይሄ ነው feature ኡ። እስኪ ደግሞ የቱ ጋር record ማድረግ እንዳለብን ደግሞ እናያለን። ለአይን ትንሽ ይከብዳል እንደምታዩት፣ ግን እስኪ እዚህ ጋር መጥተን start recording ነው የምንለው። እዩት፣ እዚህ ጋር በቃ start ብቻ ነካ ብቻ ማድረግ ነው። Start ካረገ ይጀምራል ማለት ነው record ማድረግ። አሁን ትንሽ busy ስለሆነችብኝ ነው PC ዋ። ይኸው record እያደረገ ነው። ካጠገቡ pause ማድረግ ትችላላችሁ። Pause ካረጋችሁ በኋላ ደግሞ stop ስትሉት stop እንበለው እስኪ አንዴ stop stop ብየዋለሁ። ካልኩት በኋላ እንግዲህ save የሚያደርገው ቅድም setting ኡን እንዳስተካከላችሁት output ላይ ሄዳችሁ የት እንደሚያደርገው ታሳዩታላችሁ። እዛ ነው የሚያስቀምጠው ማለት ነው። እዚህ ጋር እንደምታዩት ደግሞ ድምጽ መቆጣጠሪያ ነው ይሄኛው። የፈለጋችሁትን የድምጽ እንትኑን arrange ታደርጉታላችሁ ማለት ነው። ይሄንን ይመስላል። OBS በጣም አሪፍ ነው። ቀጣዩን ደግሞ በአንደኝነት ያስቀምጥኩት የኔ ምርጫ እና Guys፣ ወደ መጨረሻው ደርሰናል። አንደኝነት ያስቀመጥኩት Active Presenter ይባላል። በጣም በጣም የተመቸኝ recorder ነው። እሱን ደግሞ እናያለን። ወደ website ኡ ትሄዱና ለ Window፣ ለ Apple ምናምን ያው መርጣችሁ ማውረድ ነው ማለት ነው። እስኪ ለ Window የሚለውን ያወርዳለሁ። Okay፣ download ብየዋለሁ። እንግዲህ download ላይ ገባና ያገኘሁትን file install አረጋለሁ ማለት ነው። Install እንከፍተዋለን፣ open እንለዋለን። Show in folder እና open በለው፣ open በለውና እዚህ ጋር okay፣ ከዛ install ማድረግ ነው እንግዲህ ቀጣይ install እናደርገዋለን። Okay፣ next እንለውና install ማለት ነው። እሺ፣ install አድርጌ እመጣለሁ፣ ጠብቁኝ። Okay፣ install አድርጌዋለሁ። እንደምታዩት እንግዲህ ይሄን ይመስላል output ኡ ማን ነው layout ኡ። ሄደን record የምትለውን አሁን እንደነካሁት መንካት ነው። ከዛ ይሄ የ record መቆጣጠሪያው ከላይ ይመጣልናል። Size ደግሞ በዚህ እንመርጣለን። Size እንደነገርኳችሁ የምትቀርጹትን የ desktop ኣችሁን ቦታ ይመርጥላችኋል። እንደዚህ እያረጋችሁ move እያረጋችሁ መምረጥ ነው። ካልሆነ ደግሞ የምታውቁት ቁጥር ካለ ቁጥር ማስገባት ነው። Full screen ከፈለጋችሁ እዚህ ጋር መንካት ነው፣ ወደ full ይወስድላችኋል። እና okay፣ ይሄን ይመስላል እንግዲህ የምታዩትን እዚህ ጋር full screen አለ እንዳሳየዋችሁ። እዚህ ጋር ደግሞ custom የምትቆጣጠሩበት ነው። ሌላኛው ደግሞ እዚህ ጋር webcam አለ። Webcam ማለት ያው የእናንተ ራሳችሁን መቅረጽ ከፈለጋችሁ እዚህ ጋር ይመጣላችኋል። ቀጣይ ደግሞ የሚገኘው እንትን ነው፣ voice ነው ማለት ኦዲዮ ድምጽ መቀነሻና ኦዲዮ ማጥፋት ከፈለጋችሁ እችን መንካት ነው ማለት ነው። እና ቀጣይ የሚታየው እንግዲህ በቀይ የሚታያችሁ record ነው። እስኪ record እንበለውና እንዴት እንደሆነ ላሳያችሁ። እዚህ ጋር okay በሉት። Do you want to continue የሚለውን okay እንለዋለን። Different dimension ነው እያለ ያለው፣ ችግር የለውም። Okay ብለነዋል። እንግዲህ ይጀምራል ቆጥሮ ማለት ነው። ማጥፋት ከፈለጋችሁ control plus end ንኩ እያለ ነው። እሱን መንካት ነው። እንግዲህ እንደምታዩት እችን record እያደረገልኝ ነው ማለት ነው። ከዛ መቆጣጠሪያው የምታገኙት ደግሞ ወደ ታች ወደ task bar የሚባለው ወደ ታች አለ አይደለ? Toolbar desktop ላይ እዛ ጋር ሄዳችሁ ይችን ቀስት ነክታችሁ Active Presenter እሷን ትነካላችሁ። ከፍቶ ያመጣላችኋል። የዚህኔ stop play ማድረግ ትችላላችሁ፣ መቆጣጠር ትችላላችሁ። Stop እንበለው። Record ያደረገውን በምን output ነው የምትፈልጉት እያለ ነው። ይህንን የራሳችሁን ምርጫ አድርጋችሁ ከዛ okay ማለት ነው። እንግዲህ select to fit ነው የሚለው፣ እኔ select all objects ነው ያልኩት፣ ሁሉንም እንዲያመጣልኝ okay ያልኩት። ከዛ save አድርጎልናል ማለት ነው። እዚሁ ጋር ነው የሚያመጣላችሁ። እንደምታዩት የቀረጻችሁት ይኸውና edit ማድረግ ትፈልጋላችሁ ወይ እያለ ለመሰላችሁ እዚህ ጋር edit ማድረግ ትችላላችሁ። ከፈለጋችሁ መቁረጥ፣ ከፈለጋችሁ ሌሎች ነገሮችን object ኦችን መጨመር ትችላላችሁ። ይሄን ለዛ ነው በጣም ቀለል ያለና ብዙ ነገር ሊያሰራችሁ የሚችል ስለሆነ ነው በአንደኝነት ያስቀመጥኩት። እዚህ ጋር size ኡን መጨመር መቀነስ እችላለሁ። እንደዚህ ማድረግ እንችላለን ማለት ነው። መቆጣጠር ትችላላችሁ። ከዛ ይህንን save እንዴት ነው የምናደርገው ነው ቀጣዩ። Save እንዴት እንደምናደርግ ደግሞ ቀጣይ እናያለን። መጀመሪያ የምትሄዱት ከላይ ትሄዱና ኤክስፖርት የሚለው የምታዩት ከላይ ኤክስፖርትን ትነኩና ምንድነው ኤክስፖርት የምታደርጉት? ቪዲዮ ነው። ቪዲዮን ትመርጣላችሁ። ከዛ layout ኡን በምንድን ነው የምትፈልጉት ብሎ ያስመርጣችኋል። ቪዲዮ size ኡን እንዴት ነው የምትፈልጉት ይላል።
በ MP4 ነው የምትፈልጉት ወይ ደግሞ በ MP4 ነው ወይስ በሌላ ነው የምትፈልጉት? እሱን ያስመርጣችኋል። Stereo mono ነው ወይስ stereo ነው የምትፈልጉት? የኦዲዮን ያስመርጣችኋል። ከዛ ደግሞ የት ነው የምትፈልጉት ደግሞ ማስቀመጥ የምትፈልጉበትን browse አድርጋችሁ ትመርጡለታላችሁ የት እንደሚቀመጥ። እኔ ቪዲዮ እንዲቀመጥልኝ ነው የምፈልገው፣ መርጬ okay እለዋለሁ። ብዙ እንትን setting ነው ያለው። እንግዲህ እሱ ራሱ ነው የሚመራችሁ። ደስ የሚለው ቀለል ያለው የሚላችሁ ይሄ ነው። ራሳችሁ arrange የምታደርጉት ነገር የለም። እሱ ራሱ ያመጣላችኋል እንድትመርጡ ማለት ነው። እኔ አሁን እንግዲህ መራርጬዋለሁ። Okay ልበለው። Okay ብየዋለሁ። ከዛ እንግዲህ እንደምታዩት ኤክስፖርት እያደረገው ነው ፋይሉን ማለት ነው። እስኪ ላፍጥነውና okay export እያደረገ ነው። እስኪ ኤክስፖርት አድርገን ከጨረስን በኋላ ወደ እንትን ነው የሚወስድልን። ቅድም ያስቀመጥነው ቦታ አለ አይደለ? Successful ብሏል እንደምታዩት የሰራነው ስራ እንዳለቀ ይነግረናል። ከዛ output ኡ ላይ ልውሰደው ይለኛል። Yes እለዋለሁ። ከዛ ወደዚያ ወስዳችኋል። ይሄ ነው ደስ የሚለው የምላችሁ፣ ይመራችኋል ራሱ። ይኸው እዚህ ጋር እንግዲህ ይህንን የቀረጽነው እና ደግሞ ጥራቱ በጣም ነው ደስ የሚለው። እስኪ ከፍቼ ላሳያችሁ። ይሄንን የቀረጽነው እዩት እንዴት ደስ እንደሚል። ይሄን ይመስላል። በጣም አመሰግናለሁ።